ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ ሀይሚ፣ ሙቤን እንዲሁም ደግሞ ብሩክን ነው ይዤላችሁ የቀረብኩትኝ። ሀሰንም አለ። ደስ በሚል ሁኔታ ፈገግታቸው ተመልሶ ስለመጡ ደስ ብሎኛል። ሰሞኑን የተፈጠረውን ነገር ሁላችሁም ታውቃላችሁና ሀይሚም እጅግ በጣም ከፍቷት ደብሯት ነበረ። ሀሰንም እንደዛው፣ ሙቤም ብሩክም በጣም በጣም ደብሯቸው ነበረ ማለት ነው። ምክንያቱም ዩቲዩብ ላይ ባሉ ልጆች ሳይሆን ቲክቶክ ላይ ባሉ ልጆች ፎቶ፣ የቤተሰብ ፎቶ ሳይቀር እየዘቀዘቁ፣ የባለፈው መጣ አብራ prank የሰራችውን ልጅም ሳይቀር ዘቅዝቀው በጣም ሲሳደቡ፣ ያልሆነ ቃላት ሲወራወሩ ነበር። እና ያንን በማየት እንግዲህ ሀይሚም ተበሳጭታ እጅግ በጣም ከፍቷት መጣ። በእነሱ አትምጡብኝ፣ አታስቀይሙብኝ ብላ አንዳንድ ነገሮችን ተናግራ ነበረ። በእርግጥ በጅምላ መሆኑ እኛንም አስከፍቶናል። እኛ ዩቱበሮች እውነት ለመናገር ሁሌም ከእናንተ ጎን ነን። በመልካም ሀሳብ ነበረ። ልጅቷ የመጣችበት መንገድ ደስ አይልም እና እኛ የምናስበው ብሩክና ሀይሚን አንድ ላይ ነው እንጂ ሌላ ሴት አናስብም እያለን ነበረ ስናወራ የነበረው እንጂ ከዛ ውጭ ዩቲዩብ ላይ ወጥቶ የተሳደበ ሰው የለም። ልጅቷን ሳይሆን ብሩክንም ሀሰንንም ሙቤንም የተሳደበ ሰው የለም። እኔ አልሰማውም በራሴ ማለት ነው። በ comment ኦችንም ሳይ ሀሰንና ሙቤ ለምን እንደዚህ ታደርጋላችሁ? ለምን ልጅቷን ይዛችሁ ትመጣላችሁ? ሀይሚና ብሩክ ያላቸውን ነገር እያወቃችሁ ለምን እንደዚህ ታደርጋላችሁ? የሚል comment እንጂ ስድብ፣ ፎቶ ዘግዝቆ X አርጎ ምናምን የተሳደበ ሰው ዩቲዩብ ላይ አላየውም። እና ቲክቶክ ላይ እንግዲህ live ላይ እናንተም ትገባላችሁ፣ ሀይሚም አንዳንዴ ትገባለች፣ ሙቤ በደንብ ይገባል፣ ሀሰንም ብሩክም ገብተው ያወራሉ። እና ቢያንስ ስሜታችሁን እዛ በትክክል አውርታችሁ እዛ ለተናገሩት ልጆች መልስ ብትሰጡ ደስ ይለን ነበር። ግን እንደ አጠቃላይ አጠቃላችሁ ነው ቲክቶክ የተፈጠረውን ነገር ዩቲዩብ ላይ አምጥታችሁ ብዙዎችን ብዙ ነገር ስትሉ የነበራችሁት እና ሀይሚዬም አንዳንድ የተሳሳትሻቸው ነገር ነበሩ። Anyways ሁሉ ነገር አልፏል። እናንተም ያው ከዚህ በኋላ ቪዲዮ ማንሰራም ብላችሁ ሙቤን በጣም ከፍቶት ነበረ። ደስ የማይል ሁኔታ ነበረ። ሀሰንም ደብሮት ቪዲዮ ላይ አልተገኘም ነበር ያኔ ካስታወሳችሁ። እና ብቻ ሁኔታው ደስ የማይል ነገር ነበር የተፈጠረው መጀመሪያ ልጅቷ ከመጣች ጀምሮ፣ ከዛ በሁለተኛው prank ም፣ ከዛም ሀይሚም የመጣችበት ቪዲዮ ደስ አይልም ነበረ። በአጭሩ እንግዲህ ችግሮች ተፈትተው ዛሬ እንደ አዲስ ከዚህ ወደዚህ ተቀይረው እንደዚህ በፈገግታ አንድ ላይ መጠዋል ማለት ነው። እና እውነት ለመናገር የሚዲያ ስራ ማለት ነው በአንድ ሰው፣ በሁለት ሰው፣ በሶስት ሰው፣ በ10 ሰው ብቻ የሚደረግ ነገር አይደለም። በሁላችንም ተባብረን ተጋግዘን የምንሰራው፣ የምናድግበት፣ የምንለወጥበት፣ ገንዘብ ገቢ የምናገኝበት ነው። እና ሀይሚም ተመልካችን ማስከፋት የለብሽም። ተመልካችም እነ ዩቲዩበሮችን ማስከፋት የለብንም። ስለዚህ ሁላችን እኛ በተለይ የማዳም ቅመሞች፣ አረብ ሀገር የምንኖር ልጆች የዩቲዩበሮች የጀርባ አጥንት ነን። ይሄ የማይካድ ሀቅ ነው። ኃይል አለን እኛ፣ በጣም ስንበሳጭም ኃይል አለን። ደስተኛ ስንሆንም ለምንደግፈው ሰው እስከ መጨረሻው እንደግፋለን እና የእኛ ትልቅ ኃይል አለን። ትልቅ ተጽዕኖ ፈጣሪዎች ነን እኛ በራሳችን። እና ሀይሚዬ የተናገርሻቸው አንዳንድ ቃላቶች ነበሩ ደስ የማይሉ፣ ብቻ ግን እኛ የእናንተን ደስታ ነው የምንፈልገው፣ የእናንተን አብሮ መሆን ነው የምንፈልገው። ዛሬም እንደዚህ ደስተኛ ሆናችሁ ስለመጣችሁ እጅግ በጣም ደስ ብሎናል። ሚፍታህም እንግዲህ 100K ገብቶ surprise ሊያደርጋቸው ነበረ፣ ግን ብሩክ በአጋጣሚ አልተገኘም። ለምን እንደሆነ አላውቅም። እና እንኳን ደስ ያለ በዚህ አጋጣሚ ሚፍታህ ማለት እፈልጋለሁ። ከሀገር ከመውጣት በፊት እንግዲህ 100,000 ገብተሃል። ሀይሚዬም 78,000 ምናምን ደርሳለች። በቅርቡ ትገባለች 100K ብዬ አስባለሁኝ። ብቻ ደስ ብሏቸው ስለመጡ አንድ ላይ እኔ ደስ ብሎኛል። የምር ናፍቀው ነበር፣ አልዋሻችሁም። አንዳንዴ ሰውን ስትለምዱት ልክ እንደ family እንደ ቤተሰብ ነው የምታቀርቡታ። ጥፍት ሲሉ ያችን የመጨረሻ ቪዲዮቸውን በደንብ እንኳን ሳይሰናበቱን በቃ ምናምን ብለው ሙቤ ራሱ የተናገረው ቃል በጣም ከባድ ነበረና በእርግጥ social media ብዙ ነገር ትባላላችሁ እናንተ። ለዛ ሰው መልስ የምትሰጡ፣ ለዛ ሰው ደካማ የምትሆኑ ካላችሁ ከባድ ነው የሚሆነው። ማለት ነገሮችን መጋፈጥ እንጂ መሸሽ የለባችሁም። እና ብሩኬ ማሳዝኖ የነበር እውነት ለመናገር እናትየዋ ሰምታ ያው ደብሯት እንደነበረ፣ እኔ እናቴን ለማስደሰት እንጂ ለማስከፋት ለማሳዘን ብዬ አይደለም የመጣሁት ሀገር ጥዬ እያለ ነበር። እና ብቻ የተፈጠረው ነገር ሁሉ እጅግ በጣም ደስ አይልም ነበረ ሰሞኑን ማለት ነው። ቲክቶክ ላይ እያየናቸው ነበር፣ ደስተኛ ሆነው ነበር። ግን ይሄ ነገር ከተፈጠረ በኋላ ሰዎች ማለት አንዳንዴ እኛ የሆነ ነገር ልንል እንችላለን፣ ማለት ሀይሚን ከማቅረብ ያችን ሴትም እኛ እንደዚህ አታይ፣ ከእሷ ጋር ለምን እንደዚህ አረክ፣ ሙቤ ለምን ይዛት መጣ፣ ሀሰን ለምን ልጅቷን ይዛችሁ መጣችሁ ስንል የነበረው ለሀይሚ ስላሰብን ነው። ማለት ያላችሁ ነገር እንግዲህ አሁን እስከምትነግሩን ድረስ፣ እንደዚህ በአፋችሁ አውጣታችሁ እስከምትነግሩን ድረስ መጀመሪያ ላይ እንደምትዋደዱ እንደምትፋቀሩ ነበር የምናውቀው፣ ይፋ ባታደርጉትም ማለት ነው። እና ብሩክም ለግሉ ተጠይቋል፣ አንቺም በግልሽ ተጠይቀሽ የመለሳችሁት መልስ ነበርና ከዛ አንጻር እንግዲህ ሁለታችሁ አብራችሁ ትሆናላችሁ፣ ፍቅረኛ ትሆናላችሁ ብለን ነበርና ሀይሚ በሌለችበት እንዴት ሌላ ሴት ጋር አምጥታችሁ እንደዚህ ታደርጋላችሁ ብለን እነሱን እየተቆጣን ነበረ። ከዛ ውጭ መጥፎ ቃላትን የወጦኝ አያውቅም። መጥፎ ቃላትን መናገር አልፈልግም። ሲጀመር መጥፎ ነገር የሚያናግር ነገር የለም። እዚህ ጋር ትክክል ያልሆነ ነገር ካለ ትክክል አይደለም እንላለን። ትክክል የሆነ ከሆነ ደግሞ ደስ ይላል ብለን ደስታችን ገልጸን ማለፍ። ከዛ ውጭ መሳደብ ምናምን አላስፈላጊ ነገር ስለሆነ ማለት ነው። እና ውድ የቻናሌ ቤተሰቦች አሁንም አድናቆታችሁን አሁንም መከታተላችሁን አታቋርጡ። ሀይሚ ምስጦፋ እንግዲህ እንደምታያቸው እዚህ ጋር እያመሰገናት ይገኛል። በእርግጥ ሀይሚ ብቻም ሳትሆን ሙቤም አለበት፣ እንዲሁም ደግሞ ብሩክም አብሮት አለ። በአጠቃላይ የቡታጅራ ልጆች እዛ አካባቢ ያሉት በደንብ እያገዙት እየረዱት ነው የሚገኙት ብዬ ነው የማስበው። ቻናሉ በጣም ወርዶ ነበር፣ ዝቅ ብሎ ነበር። አሁን ላይ ነው የተነሳሳውና ሀይሚና ብሯ እንግዳ ሆኖ ከመጡ በኋላ ማለት ነው። እና ውድ የቻናሌ ቤተሰቦች እኛ ሁላችንም ተያይዘን በደስታ ማለት እርስ በርስ መደሳስ ደስተኞች መሆን ነው እንጂ ያለብን እርስ በርስ መጣላት፣ መጋጨት፣ መፋለጥ የለብንም ብዬ ነው የማስበው። ዛሬ ሀይሚ ሙቤ ፈታ ብሎ ብሩክ እንደዚህ ስላዩዋቸው ደስ ብሎኛል። የምሬን ነው ምላችሁና በጣም ናፍቀውኝ ነበር፣ አልዋሻችሁም። የመጨረሻ ቪዲዮቸው ትንሽ ያስፈራ ነበረ። ብዙ ልጆችም እንግዲህ የት ገቡም እያሉ እየጠየቁ ነበር በ comment፣ እውነት ለመናገር ማለት ነው። እኔ የሚያስተዋልኩት ነገር ነው። ብቻ ግን መጨቃጨቅ፣ መጣላት ያለ ነው። ዋናው ነገር ሰላም መውረዱ ነው። እንግዲህ ተመልካችም ያው ለተመልካችም ዩቲዩበሮች ክብር መስጠት አለባችሁ ብዬ ነው የማስበው። በተለይ ለማዳም ቅመሞች እናንተን ከፍ ለማድረግ የማንፈነቅለው ድንጋይ የለም። በሄዳችሁበት ሁሉ ነው የምንሄደው። ቪዲዮቻችሁን ሁሌ ነው የምናይላችሁ። ማስታወቂያ በደንብ ነው የምናይላችሁ። ምክንያቱም እንድትጠቀሙ ስለምንፈልግ እናንተን ፈታ ታደርጉናላችሁ፣ እኛም ማስታወቂያ እያየን ፈታ እያለን እንግዲህ እናንተን ለማበረታታት እንሞክራለን እስከ መጨረሻው ማለት ነው። እና ውዶችዬ ብቻ ደስ ብሎኛል እንደዚህ ስላየኋቸው አንድ ላይ ደስ ይላል። አንዳንዴ ጓደኝነታቸው ከካሜራም ጀርባ በጣም የጠበቀ ስለሆነ ተናግረዋልና ከካሜራ በፊት ፊት ለፊትም ብቻ ሳይሆን ከካሜራ ጀርባም በደንብ ጥሩ ጓደኝነት እንዳላቸው አይተናል፣ ሰምተናል። እንግዲህ ጓደኝነታችሁ ከዚህ በላይም እንዲጠነክርና ሁሌ ደስተኛ እንድትሆኑ ነው የምንመኝላችሁ። ሙቤም በጣም ምርጥ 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 ጓደኛሽ ነው ሀይሚዬ። ሀይሚዬም ቅመም ነሽ። ብዙ ሰዎች ሲሰድቡሽ ነበር። በእርግጥ እኔ አልሰደብኩሽም የኔ ቆንጆ፣ በጣም ስለምወድሽ አድናቂ ከልብ ነው ማድነቅ ያለብን እንጂ ከላይ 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 አይደለም። አንድን ሰው ስትወዱት፣ ስታደንቁት፣ ስትከታተሉት የሆነ ጥፋት ሲያጠፋ በአንዴ ጥርግርግ አድርጎ መስደብ፣ ያን ሰው መተቸት፣ ያን ሰው ማጣጣል ምናምን ሳይሆን በችግሩም በደስታውም እንደውም ሙቤ ተናግሯል። በእርግጥ የሩታ ደጋፊዎች በጣም ብሎ በቃ ስለነሱ ብዙ ነገር ተናግሯል። እኔም አንዷ ነኝና የሀይሚም ደጋፊዎች አለን፣ በጣም የምንወዳት የምናከብራት፣ ደስታዋን ማየት የምንፈልግ ሰዎች። ለዛ ነው ደስታዋ አሳስቦን ነው ከሀይሚ ከብሩክ ጋር የሆነች ሴት መጣ ቪዲዮ ስትሰራ እንዴት እንደዚህ ይሆናል እያለን ስንከራከር የዋልነው ሀይሚን ስለምንወዳት ስለምናደንቃት ነው። እና የሩታና የአብርሽ አድናቂዎች ካስታወሳችሁ እኔም አንዷ ነኝ። መጀመሪያ ሲጀምር ጀምሮ በጣም ብዙ ሲቃወሟት ሩታን ሲሰድቧት ቲክቶኩ ዩቲዩቡ በቃ የእሷ ስድብ ነበር የሚሰማውና እሷ ግን ጠንከር ብላ ስለቆየች እኛም ከእሷ ከጎኗ ሆነን አይዞሽ በርቺ እያልናት ዛሬ ላይ ደርሳ እንግዲህ እዩዋት ምን አይነት ህይወት እየኖረች እንደሆነ፣ ደስ የሚል ህይወት እየኖረች ነው። እና እሷን ሁሌ ምሳሌ ያደርጋለሁ። ለሁሉም ሰው ቪዲዮ ስሰራ ሩታን ነው ምሳሌ የማደርገው እና እስከ መጨረሻው የሆነ ጥፋት እንኳን ቢያጠፉ እንደዚህ ጥፋት አለባቸው ይህንን አስተካክሉ እንጂ መሳደብ፣ ፎቶ መዘግዘቅ አላስፈላጊ ነው። ቤተሰብ እዚህ ጋር ምንም የሚያገባው ነገር የለም። ካሜራ ላይ ያሉት እነሱ ናቸው። እነሱን ከተናገርንም እነሱን በሀሳብ እንደዚህ አድርጉ እንደዛ አድርጉ ብለን በሀሳብ የተሻለ ነገር መናገር እንጂ መሳደብ ይሄ የሰይጣን ነው። እግዚአብሔርን ስድብ አትውደዱ። በቃ የሚሳደብ ጓደኛ ካላችሁ ራሱ እኔ ማራቅ ነው ያለባችሁ። ወይ ምከሯት ወይ ምከሮት ምከሩት ወይ ምከሯት። እና እኔ ስድብ በህይወት የማልወደው ነገር ነው። ብቻ ግን ህይወት ይቀጥላል። እናንተም ፈታ ብላችሁ ጥሩ ጊዜ እያሳለፋችሁ ነው ያላችሁት። በዚህ mood ስለመጣችሁ ደስ ብሎኛል። ይመቻችሁ። ሌላ ምንም አንልም። ይህ ቪዲዮ ከተመቻችሁ like፣ share አድርጉ፣ subscribe አድርጉ። ይመቻችሁ።